አንቺ ግን ጅል ነሽ እንዴ? እኛ ልታስባርሪን ነው? ስሚ፣ እሱ እኮ በየወሩ እየከፈለኝ ነው ያለው። በዛ ላይ እዚህ ትልቅ ቤት ውስጥ እየኖርን ነው። ይሄ ነገር ደግሞ በቀላሉ የሚገኝ ነገር አይደለም። እንዴት ነው እንደዚህ አይነት ቤት የሚገኘው? በጣም የሚገርም ነገር ነው። የሚፈጠረውን ነገር በደንብ ተመልከቱ። ልጅ ወልዳ የምታቅፈውን ሴት ብቻ እዩልኝ። በጣም ነው የምታሳፍሩ።
ምከረኝ አላልኩም? እሺ አሁን ሎኬት አለ።
እስካሁን ካልገባ እንግዲህ መኪናው ጋር ነበር እና ደግሞ በ10 ደቂቃ ውስጥ ወደ እሱ ማትሄጂ ከሆነ ሁሉንም ነገር ለሳንጃር ነግረዋለሁ እያለ ነበር። ቆይ እስቲ ቆይ ቆይ፣ መሄድ አትችይም። ውዱ ባለቤትሽ በር ላይ ተቀምጦ እየጠበቀ ነው ያለው።
ምን?
በጣም ነው የሚያሳዝነው። በገሃነምና በገነት መሃል ነው ተጣብቆ የቀረው። ቆይ አንቺስ ምን ልታደርጊ ነው ያሰብሽው ውዷ?
ወይኔ እኔ ላብድ ነው። ምን እናድርግ?
እህቴ፣ ይሄ ለካብሩክ ነው። እኔ ልውሰድለት።
ለምንድን ነው ካብሩክ ጋር የምትወስጂው? ማድ ቤት ያለውን ነገር ሁሉ ይዘሽው እንደምትሄጂ አውቃለሁ። እነዚህ ለናሬ ናቸው። ሾርባ በጣም ይጠቅማታል። ደግሞ ቆንጆ አድርጌ ነው የሰራሁት። ቆንጆ የሆነ የብርቱካን ጭማቂም አለ እና ደግሞ ቤቴ የተሰራ በጣም ምርጥ የሆነ ባቅላባም አምጥቼላታለሁ። ብቻ ይሄ ሁሉ ነገር ለእሷ በደንብ ያስፈልጋታል አይደል እንዴ?
አሽሙሩ ለኔ ነው።
የእኔ ችግር አንተ ብትሆን ኖሮ አደርገው ነበር፣ ግን ሁኔታው ደግሞ እንደዛ አይደለም አቶ ሳንጃር።
ሴቶች አስተሳሰባችሁን ወድጄዋለሁ፣ ግን ድርጊታችሁን ተጠንቀቁ።
አንተ የቆምክበትን ቦታ ተጠንቀቅ። ባለቤት እኮ ታች ነው ያለችው። አንተ እዚህ መሆን የለብህም።
ወይኔ፣ በር ላይ መቀመጥና መጠበቅ በጣም የሚያናድድ ነገር ነው።
ወንድሜ ከገነት ከመባረሩ በፊት ነበር ይህንን ማሰብ የነበረበት።
ተሳስተሻል የኔ ውድ። እሱ ከገነት ተባሮ አይደለም፣ እራሱ ነው ራሱን ከገነት ያባረረው።
ኤልቫን
እንዴት ተው እንጂ! አሁን ደግሞ ናሬ ጭራሽ ከቤት እንዳታባርሩ።
አታፍጥጥብኝ። አንተ ደግሞ ዞር በል ከዚህ።
አሁን ቀስ ብለሽ ውጪ።
ጉድሽን ልዘረግፈው ነበር የመጣሁት። እሺ፣ ለማንኛውም ግን ተርፈሻል።
ይህንን እንኳን አትምረኝም ሎኪ።
አንቺ እኔን ምረሽኛል ሜኔክጄ። በአንድ አይደለም ካራማን ጋር ሄደሽ አቃጠርሽብኝ። ለምንድን ነው እንደዛ ያደረግሽው? ምርጫው ያንቺ። እኔ ልውጋሽ ወይስ ሳንጃሬፌ አድርገው? ሜኔክጄ ለምንድን ነው የተናገርሽው?
ዛሬ ማታ አንቺ ከሎኪ ጋር ትገናኛለሽ። ትሰምኛለሽ? ምንም በይው ምንም እኔ አያገባኝ። እንዲኮበልል ታሳምኛለሽ። ለምንድን ነው እሱ?
ለምን?
ምክንያቱም ባለቤቷ የሚጨቁናት ከቀድሞ ፍቅረኛዋ ጋር ፍቅር ያለቀቃት የተጎዳች ሴት ነሽ። እሺ፣ የሚያድንሽ ሰው ያስፈልግሻል። ማን ነው የሚያድንሽ?
ሎኪ። ቆይ ግን እኔ እሱን ባሳምነው ምንድን ነው የሚፈጠረው?
ትሰምኛለሽ? እሱን ለእኔ ተይው።
ምክንያቱም አንተ እኔ ድሮ የምወደው ሎኪ አይደለህም። በጣም ተቀይረሃል። የባለቤት ታዛዥ ሆነሃል።
አንቺ እኔ ድሮ የማውቃት ሜኔክጄ አይደለሽም። ልጁን ለመጥለፍ ከባለቤትሽ ጠላቶች ጋር አንድ ላይ የምትሰሪ ሴት ነሽ። ንገሪኝ፣ ተሳሳትኩ?
ይኸውልህ እኔ ከልጅ ጋር ብቻዬን ላለመሆን የምጥር ሰው ነኝ። ልክ እኔ ከአንተ ጋር ፍቅር እንደያዘኝ ሁሉ ሳንጀር ከናሬ ጋር ፍቅር ይዞታል። ልክ እሷ እዚህ ቤት ስትገባ እኔ ደግሞ ምንም ቤት አይኖረኝም። ከነ ልጅ አንተ ታገባኛለህ? ቆይ ምን ልሁን ግን ንገረኝ።
ግን እንዳገባሽ ጠይቀሽኝ ታውቂያለሽ?
ለምን ጠይቀሃለሁ? አታደርገውም። በደንብ ከተጠቀምክብኝ በኋላ ትተወኛለህ። ከዛ በኋላ ደግሞ እኔ እጎዳለሁ። አያይ አልጠይቅህም።
ሜነክጄ እንድታገብኝ እንድጠይቅሽ ጠይቂ። ከዛ እኔ አንቺን ካላገባሁሽና ልጅሽን እንደ ራሴ ልጅ ካላሳደግኩኝ አምላክ የምደግፈውን ቡድን ወደ ታች እንዲወርድ ያድርገው።
እስኪ ንገረኝና ከኔ ጋር ትጠፋለህ ሎኪ?
አንቺ ከኔ ጋር ትጠፊያለሽ?
አብረኸኝ የምጠፋ ከሆነ ደቂቃ እንኳን አላባክንም። ነገ አብረን እንጥፋ።
እኔ አላምንም። ደግሞ ታያለሽ ሜነክጄ፣ ለልጅሽ ጥሩ አባት ሆንለታለሁ። እሺ፣ መቼም ደግሞ አንቺን አልተውሽም። ብቻ አምላክ ቡድኔን ወደ ታች እንዳይወርድ ብቻ ያደርግልኝ።
አንቺን መብላት አልቻልሽም?
አዎ ጨንቆኝ ነው።
ይገርማል። ቆይ ለምንድን ነው የተጨነቅሽው?
አንተ ግን አብደሃል። ትላንትና ባደረግከው ነገር ምክንያት አይመስልህም?
ትላንትና አለፈ እኮ፣ ዛሬ ሌላ ቀን ነው እህቴ። አትጨነቂ፣ ፈታ በይ እንጂ።
ግን ለምንድን ነው እንደዚህ የተረጋጋኸው?
የሆነ ነገር ስትወስኚ መረጋጋት መቻል አለብሽ። ገባሽ አይደል?
ጌዲዝ፣ ለመጨረሻ ጊዜ የማዘጋጃ ቤቱን ገንዘብ ለሳንጃር ሰጠኸው? አሁን ምን ልታደርግ ነው?
አላውቅም። ናሬ የምትለኝን አደርጋለሁ። ነገርኩሽ እኮ በበቂ ሁኔታ አስቤበታለሁ። የናሬ ሰዓት ደርሷል። ቻው በቃ።
ኡፍ።
ከአንቺ ፍቅር ይዞኛል።
ይግቡ።
ተኝታለች። ከአንቺ ጋር ማውራት ያለብን ትልቅ ነገር አለ ናሬ። እና ከመሄዴ በፊት ንግስቴን ማየት ፈልጌ ነው።
አትችልም። ከአንተ ጋር ተለያይተናል።
አአ ተነስተሻል እንዴ ውዴ?
ውዴ፣ የእውነት ግን አታናግርኝም? አንድ ነገር አትይኝም?
እማዬ፣ ለአባዬ ልትነግሪው ትችያለሽ?
አንድ ነገር አልልም ብላለች።
እንደዛ ከሆነማ ያንቺን ድምፅ ሳልሰማ እንዴት መኖር እችላለሁ ብሎሻል አባትሽ በይልኝ። ልታዝንልኝ ትችላለች።
እማዬ፣ ለአባዬ እንደምትይው ልጄ የምትፈልገውን ነግርሃለች እና ታውቀዋለህ ብላለች በይው።
ምንድን ነው የምትፈልጊው ውዴ?
አባዬ፣ የምፈልገውን ነገር አንተ እንደምታውቀው እና ሚስጥር እንደሆነ ለማዬ ልትነግራት ትችላለህ?
እሰይ አናገረችኝ፣ ውድ አናገረችኝ። አናግረሽኛል፣ አናግረሽኛል፣ እውነት አናግረሽኛል። አያገባኝም፣ አናግረሽኛል፣ አያገባኝም።
በቃ አጠገብህ አልሆንም፣ ምክንያቱም አጠገብህ ስሆን አንተን አለማናገር አያስችልም። ኡፍ፣ በቃ ኢልቫን ጋር ልሄድ ነው።
አንድ የምነግርሽ ትልቅ ነገር አለ ብለኸኝ ነበር አይደል?
የፍርድ ቤት ቀጠሮ ደርሷል።
አውቃለሁ።
ጠበቃዎቹን አናግሬ ነበር። ይህንን ስዊዘርላንድ አግኝተውት ነበር።
ማንም ሰው ልጄን ከኔ አይወስድብኝም።
እንደዚያ አታድርጊ ማሬ። ከ9 ወር በፊት ራሷን ለማጥፋት ለሞከረች ሴት እንዴት አድርገን ነው ልጅ የምንሰጠው? ይህ እኮ አውሮፓ ነው። እባክሽ ናሬ።
አባዬ አላወቅኩም ነበር። ነፍሰ ጡር እንደነበርኩ አላወቅኩም ነበር። አባዬ እመነኝ፣ የእውነት አላውቅም ነበር።
አውቃለሁ ውዴ፣ ግን ይህንን ብንነግራቸውም እንኳን ምንም ነገር አይቀይርም። ወደ ማገገሚያ መሄድ አለብሽ ውዴ። መቼ እንደምትለቀቂ ደግሞ አይታወቅም። በዛ ላይ የተሰበሩት አጥንቶችሽ ገና አላገገሙም የኔ ውድ። የአእምሮ ጤናሽ ጥሩ አይደለም። ልጅቷን ማሳደግ እንደማትችይ የግድ ሪፖርት ማድረግ አለብሽ።
ይህንን አቅደኸው ነው? ለመሆኑ የአእምሮ ጤና ጉድለት አለባት የሚል መረጃ ደርሶ ነበር? ከሳንጃር እኔን የለየኸኝ አልበቃ ብሎ አሁን ደግሞ ከልጄ ጋር ልትለያየኝ ነው? አኪን ያዘጋጀው መረጃ ነው። ያኔ አኪን የአእምሮ ህመም አለባት እንዲባል አድርጎ ነው። እስኪ ንገረኝ፣ ልጄን ከኔ ለመውሰድ አኪን ሆን ብሎ የፈጠረውን መረጃ ልትጠቀምበት ነው ማለት ነው? እንደዛ ታደርጋለህ? አኪን የውሸት መረጃ እኮ ነው ያዘጋጀው። አኪን
ልጄን ከኔ ለመውሰድ ካላሰብሽ አልጠቀምበት። ናሬ፣ አሁን ከምንኖርበት ከተማ አትውጪ ወይስ ይሄን ነገር እንድንቀጥልበት ትፈልጊያለሽ?
ጦርነት ጀምረናል ማለት ነው።
እጥፍ ጠበቃዎች እንዲኖሩኝ አድርጌያለሁ። ሐሰን በድጋሚ ያንን ስህተት አይደግመውም ብዬ አስባለሁ። ስለተናደድሽብኝ እንዳትሄጂ። በልጃችን ከአንቺ ጋር እሰጥ አገባ ውስጥ ብገባም እንኳን ደህና መሆንሽን ማረጋገጥ እፈልጋለሁ።